ወደ ቀዳሚው ዘርዘር ያለ የሀገር ውስጥ ዘገባችን ስናመራ የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገራችን እየተስፋፋ በመጣው የኮሮና ቫይረስ የተነሳ እንዲሁም የእርስ በርስ ግጭት ይበርድ ዘንድ መጪው ምርጫም ሰላማዊ እንዲሆን ብሎም በሌሎችም ሀገራዊ ምክንያቶች የተነሳ ለአንድ ሳምንት የሚቆይ የጸሎትና የምህላ መርሃ ግብር አዘጋጅቻለሁ ብሏል። በሀገራችን በሚገኙ መገናኛ ብዙሃን አውታሮች አማካኝነት የሚተላለፈውና ከመጪው ሐሙስ ሚያዝያ 7 2013 ዓ.ም ጀምሮ ይጀምራል የተባለው የጸሎትና ምህላ መርሃ ግብሩ የሁሉም ሃይማኖት አባቶችና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ተፎካካሪ የፖለቲካ ፓርቲ አመራሮች በተገኙበት እንደሚጀመርም ተነግሯል። ከማግስቱ አርብ ሚያዝያ 8 2013 ዓ.ም ጀምሮ ደግሞ ከምሽቱ ከ3 ሰዓት እስከ 4 ሰዓት ለአንድ ሳምንት ያህል የሁሉም እምነት ተቋማት አስተማሪዎች ለምዕመኖቻቸው ትምህርት የሚሰጡ ሲሆን ይህም ወጥነት እንዲኖረው ሁሉም የእምነት ተቋማት በተመሳሳይ ርዕሰ ጉዳይ ላይ ያተኮረ ትምህርት እንዲያስተምሩ ይደረጋል ተብሏል።
የራሳቸውን የቤተ እምነት መመሪያ መጻሕፍቶቻቸውን እያጣቀሱ ግን የጋራ የሚያግባቡን የጋራ ርዕስ ተዘጋጅቶ ለሁሉም ይሰጣል። የመጀመሪያው አርብ ሚያዝያ 8 ሁሉም ቤተ እምነቶች የሚያስተምሩት ስለ ንስሐና ስለ መጸጸት፣ ስለ ጸጸት ነው። በደልከኝ ሳይሆን በድያለሁ የሚል ንስሐ ከመግባት እንዲጀምር ይህንን አስተምህሮ በዚህ ርዕስ ሁሉም እየተዘጋጀ ትምህርት የሚሰጡ ይሆናል። ቅዳሜ ሚያዝያ 9 ስለ ይቅርታና ስለ እርቅ ነው። ንስሐ ከተገባ በኋላ እርቅና ይቅርታ መደራረግን በዚህ ዙሪያ ላይ በስፋት እንዲያስተምሩ ይደረጋል። በሶስተኛው የጸሎት መርሃ ግብር ጋር ተያይዞ የሚሰጠው ትምህርት እሁድ ሚያዝያ 10 ስለ ርኅራሄና ስለ እዝነት፣ ስለ መተዛዘን።
በአራተኛው ቀን ሚያዝያ 11 2013 ዓ.ም የሚሰጠው ትምህርት ደግሞ ስለ ተስፋ ይሆናል የተባለ ሲሆን በዚህም ሰዎች ተስፋ መቁረጥ እንደሌለባቸው የሚሰብኩ ትምህርቶች እንደሚተላለፉ ተገልጾ በማግስቱ ማክሰኞ ደግሞ ስለ እምነት የሚሰጠው ትምህርት ይቀጥላል ተብሏል። በተመሳሳይ ረቡዕ ዕለት ሁሉም የሃይማኖት ተቋማት ስለ ፍቅር የሚያስተምሩ ሲሆን ሐሙስ ሚያዝያ 14 2013 ዓ.ም ደግሞ እርስ በርስ በመገናኘት ሳምንቱን ሙሉ ለተደረገው ጸሎትና ምህላ ለፈጣሪ ምስጋና የሚቀርብበት መርሃ ግብር እንደሚሆን ሰምተናል። በመጨረሻም አርብ ሚያዝያ 15 2013 ዓ.ም የሃይማኖት አባቶች ጸሎትና ምህላውን እንዳስጀመሩት አንድ ላይ ሆነው ያጠናቅቃሉ ተብሏል። ይህም በተመረጡ የመገናኛ ብዙሃን አውታሮች አማካኝነት በቀጥታ ስርጭት ይተላለፋል የተባለ ሲሆን ቀሪዎቹ መገናኛ ብዙሃን ከቀጥታ ስርጭቱ በመውሰድ እንዲያስተላልፉና በመርሃ ግብሩ ሰዓት ላይ ይተላለፉ የነበሩ ሌሎች መሰናዶዎችን መገናኛ ብዙሃኑ እንዲያሸጋሽጉ ተጠይቋል።
በዚህ አጋጣሚ ለሁሉም የሚዲያ ተቋማት የሚዲያን የሚያስተዳድሩ አካላትም ጨምሮ ይህንን የአየር ሰዓት አሁን በጠቀስነው የጸሎት መርሃ ግብር ላይ የተለያዩ ፕሮግራሞች መገጫጨት እንኳን ቢያጋጥሙ ቅድሚያ ለጸሎቱ ለምህላው የኢትዮጵያ ሕዝብም የሚጠብቀው ስለሆነ ተስፋውም ይሄ ስለሆነ ቅድሚያ ለዚህ ሰጥተን ሁሉም ሚዲያዎች ሀገር ውስጥም ያሉ በውጭም ኢትዮጵያን አንድ ሆና እንድትቀጥል ለሚፈልጉ ሁሉ ይህንን ትብብራቸውን እንዲያደርጉ የምርጫ ቦርድም ሌሎችም የሚመለከታቸው አካላት ሁሉ ይህንን ቀና ትብብራቸውን እንዲያደርጉ በጉባኤያችን ስም ጥሪ እያቀረብኩኝ ሁላችንም ፊታችንን ወደ ምህላው ወደ ጸሎቱ እንድናደርግ በፈጣሪ ስም እጠይቃለሁ።
ከዚህ ቀደም ወደ ሀገራችን የተዛመተው የኮሮና ቫይረስ ስርጭት የፈጠረውን ስጋት ተከትሎ መሰል የጸሎትና ምህላ መርሃ ግብር በተመሳሳይ መልኩ በሀገራችን የመገናኛ ብዙሃን ለተከታታይ 14 ቀናት በቀጥታ ስርጭት ሲሰራጭ መቆየቱ አይዘነጋም።